እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች የወንጌል ምስጢር አምልጬና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አፍ ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡራን አባቶቻችን መነኮሳት፣ ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራን፣ ሰባኪያን፣ ዘማሪያን፣ ዘማሪያት፣ የሰንበት ትምህርት ቤት አባላት፣ ለዚህ ጉባኤ መሳካት እያስተናገዳችሁ ያላችሁ የካቴድራሉ ወጣቶች ወንድሞቻችንና እህቶቻችን፣ ብርዱንና ቅዝቃዜውን ዝናቡን ሳትፈሩ ጉባኤውን አክብራችሁ በዚህ ሰዓት በእግዚአብሔር ቤት የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን ያከናወነ፣ በመቅደሱ እንድንገኝ እግሮቻችንን የፈታ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም በዚህች ዕለት መታሰቢያ የሚደረግለት ታላቁ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አሜሃ ይበርሁ ጻድቃን ከመ ፀሐይ በመንግሥተ ሰማያት። በዚያን ጊዜ ጻድቃን በእግዚአብሔር በአባታቸው መንግሥት እንደ ፀሐይ ያበራሉ። አሜሃ ይበርሁ ጻድቃን ከመ ፀሐይ በመንግሥተ አቡሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 14። እግዚአብሔር በዚህ ቃል ሁላችንን የሚያስተምረን። እንግዲህ ትንሽ ቅዝቃዜው ይመስለኛል። ብዙዎቻችሁ ጉባኤውን አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ ባለው ኃይለ ቃል ነው። አሜሃ ይበርሁ ጻድቃን ከመ ፀሐይ በመንግሥተ አቡሁ፣ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። እግዚአብሔር ስለ መንግስቱ በተናገረበት ቃል ይህንን አለ። የማቴዎስ ወንጌል ምዕራፍ 13 ስለ እግዚአብሔር ቃልና ስለ ተቀባዩ ምዕመናን የሚያብራራ ነው። የመንግሥተ ሰማያትን ምሳሌ ያብራራል። እንግዲህ ዘሪ ሊዘራ ወጣ ብሎ ነው የሚጀምረው ማቴዎስ ወንጌል ምዕራፍ 13። ከዚያ በኋላ በአራት ቦታ ተዘርቷል። ሶስት አራተኛው መሬት ዘር መቀበል ያቃተው፣ አንድ አራተኛው ግን ያበቀለ ሆኗል። ብዙ ጊዜ የምንጠይቀው ጥያቄ አለ። ፈላስፋ መሆን ሲቃጣን የዓለም ሕዝብ ብዙ ነው፣ የኦርቶዶክስ ቁጥሩ ትንሽ ነው። ታዲያ እግዚአብሔር ይህንን ሁሉ ፈጥሮት ሲኦል እንዴት ይገባል? የሚያምን ብቻ ያውም ከኦርቶዶክስ የቆረበ ብቻ እንዴት ይድናል ብለን የምንመራመር ሰዎች አለን። እግዚአብሔር በቲፎዞ የሚያምን በቁጥር ብዛት የሚያምን አይደለም። መሬቱ ሁሉ አፈር እኮ ነው። ነገር ግን ከአፈር መካከል ቆፍረን ጭቃውን ስናጥብ ስናጥብ ውለን ስኳር የምታክል ወርቅ ስናገኝ ካጠብነው አፈር ከደፋነው ይልቅ በዚያች ወርቅ ደስ አይለንም እንዴ? ደስ ይለናል። ወርቅም ግን አፈር ነው። ከዛ መሃል ዋጋ ያለውን እንመርጣለን። እግዚአብሔርም እንደ ምድር አሸዋ እንደ ሰማይ ከዋክብት ከበዛው ዘር ውስጥ ልዩ የሆነውን ትውልድ እግዚአብሔርን አባቴ ብሎ የሚያምን፣ ድንግል ማርያምን እናቴ የሚል፣ በቅዱሳን ክብር የሚመላለስ፣ ስለ ኃጢአቱ የሚጸጸት፣ ዓለምን የናቀውን ይመርጠውና እሱን በአባቱ መንግሥት የሚያበራ ጻድቅ ያደርገዋል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር አባታችን ነው፣ ጻድቅ ደግሞ በአባቱ መንግሥት ያበራል ብሎ ይናገራል። ያን ጊዜ ያለ ስለ ምጽአቱ ሲናገር ቆይቶ ነው። የመጀመሪያው ዘር ሲዘራ ሜዳ ላይ ወደቀ፣ ወፎች በሉት። አንዳንድ ጊዜ እግዚአብሔርን ቃል ተምረን ከዚህ ስንወጣ ድንገት ይጠፋብናል። ወፎች ይለቅሙታል። ክፉ ሐሳብ፣ የዚህ ዓለም ምኞት፣ አቤት ትምህርቱ እንላለን። የትኛውንም ቀለም ሳንይዝ ሐሳባችን ብትን ይላል። ሐሳባችን ዝሩ ከሚሆን እግዚአብሔር ሁላችንን የሚጠብቀን። ሁለተኛው ደግሞ በእሾህ መካከል ወደቀ። ነገር ግን ትንሽ አደግ ሲል ወደ ላይ መውጣት አቃተው። እሾህ አነቀውና ፍሬ እንዳያፈራ አስቀረው።
የዚህ ዓለም ምኞትና ተድላ ቁርባናቸውን ያፈረሰባቸው፣ ምኞታቸውን የጣለባቸው፣ በርካታም የመንግሥተ ሰማያት መሻታቸውን ያፈረሰባቸው ብዙ ናቸው። ሶስተኛው ደግሞ ድንጋይ ላይ ነው፣ በቅሏል። ነገር ግን ስሩ መሬት መንካት አቃተው። ጭንጫ ነበረ። ጭንጫ ላይ የሚበቅል ስሩ የትም መሄድ ስለማይችል ቅርንጫፉ ይደርቃል። ስለዚህ በደነደነ ሐሳብ ላይ እግዚአብሔርን ቃል ከመስማት እግዚአብሔር ይሰውረን። የትዕቢትን ነገር አታስቡ፣ የትህትናን ስራ ስሩ ይላል። ክርስቲያኖች ትሑታን መሆን አለባቸው እግዚአብሔር እንዲቀርባቸው። እንዲህ እያለ ስለ መንግሥተ ሰማያት ምሳሌ ደግሞ ተናገረ። ብዙ ተናገረና መጨረሻ ላይ ጌታ ሆይ ለሕዝቡ ስለምን በምሳሌ ታስተምራለህ አሉት። ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተገልጦ ተፈቅዶላቸዋል። ብዙዎቹ እያዩ የማያዩ፣ ጆሮ እያላቸው የማይሰሙ ብዙ ናቸው። እናንተ ግን ይህን ምስጢር ታያላችሁ። ብዙ ነቢያት ይህን ለማየት ወደው አላዩ። እስመ ብዙኃን ነቢያት ፈተው ይርአዩ አንትሙ ዘትርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወለክሙሰ ብፁዓን አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ለደቀ መዛሙርቱ አላችሁ የእናንተ ዓይኖቻችሁ ብፁዓን ናቸው፣ ጆሮቻችሁም ብፁዓን ናቸው አለ። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር በብርድ ውስጥ ሆናችሁ በቅዝቃዜ ሆናችሁ የእግዚአብሔርን ቃል ለመስማት ተፈቅዶላቸዋል። የመንግሥተ ሰማያት ምስጢር ለመስማት ተፈቅዶላቸዋል። በእግዚአብሔር ቤት በመቅደሱ አጠገብ ተቀምጠው ወደዚህ እንዳይመጡ እግሮቻቸው የታሰሩ እኮ ብዙ ናቸው። እየመጡ መንገድ ላይ ያስቀራቸው አንድ ብርጭቆ ሻይ ይዞ የሚወራ ረጅም ወግ ባኬ የሚቀጥለው ሳምንት ሄዳለሁ ብሎ ያስቀረው ሰው ስንት አለ መሰላችሁ? እሾህ አንቆት አልበቅል እንዳለው ዘር የእግዚአብሔርን ቃል እንዳይሰማ መንገድ ላይ የተከለከለ ስንት አለ። እዚህም መጥቶ ሐሳቡ የተሰረቀበት ምኞቱ የተወሰደበት ቁጭ ብሎ እንደው ልክ በግዴታ የተቀመጠ እስኪመስለው ድረስ መስማት ትቶ አንድ ገበያ ሲሄድ፣ አንድ መንገድ ላይ ሲሄድ፣ አንድ ቦታ ሲሄድ ሐሳቡ ተበትኖ አባታችን የሚባለውን ቃል እንኳን ከልቡ ሳይ ወጥቶ መሄድ ስንት አለ። ሐሳብ መንገድ ላይ ወፎች የለቀሙበት እግዚአብሔር ከዚህ ይሰውረን። የዚህ ዓለም ምኞት ያነቀበት አለ። ስር መያዝ ያቃተው ሰው አለ፣ እየነሆለለ የሚኖር። በእግዚአብሔር ቃል ላይ ንጹሑን የሆነ የከንፈሩን ፍሬ በምስጋና ከመሰዋት ይልቅ በጥርጣሬ ማዕበል እየዋኘ የሚኖር ስንት አለ መሰላችሁ? ይሄ ዓለም በፈተና የተሞላ ነው። ይህን ሁሉ ሲናገር ቆየና በመጨረሻ ዘሩ የእግዚአብሔር ቃል ነው አላቸው ለደቀ መዛሙርቱ። አሁን የዘሪውን ምሳሌ ልንገራችሁ፣ ለእናንተ ምስጢር እንዳይከፈልባችሁ ተፈቅዷል። ስለዚህ ዘሩ የእግዚአብሔር ቃል ነው። እየመጣ ክፉን ዘር የዘራው ደግሞ እንክርዳዱን የዘራው ሰይጣን ነው። የእግዚአብሔር ቃል ተዘርቶባቸው ለም መሬት የያዙት ሰዎች ግን 30፣ 60፣ 100 የሚያፈራው ለሙ ነው። 3/4ኛው አላፈራም። ሜዳ ላይ የተዘራው አልበቀለም፣ ወፎች ለቀሙት። መሬት መያዝ አልቻለም። ድንጋይ ላይ ያለው ደግሞ ስር ስለሌለው ወደቀ። እሾህ ላይ የበቀለው ደግሞ ታንቆ ቀረ። ዘወድቀ በመልካም መሬት ላይ የወደቀ 30፣ 60፣ 100 ያማረ ፍሬ አፈራ ይላል። ይህ ትክክለኛው ዘር ሰምቶ ቃሉን በልቡ የሚያኖር ነው ይላል መጽሐፍ። ከ3/4ኛው 1/4ኛው ይጸድቃል። በዓለም ላይ ያለው ሕይወት ይሄ ነው። እግዚአብሔር በጥቂቶች ደስ ይለዋል። በዚያ ዘመን ግን አለ እግዚአብሔር ፍርዱን ይሰጣል፣ ቃሉን ሰምቶ ፍሬ ያፈሩትን ይባርካል ይልና ጻድቃን ግን በአባታቸው መንግስት እንደ ፀሐይ ያበራሉ። በማን መንግስት? ጮክ ብላችሁ በማን መንግስት? በአባታቸው መንግስት። የአባታችን መንግስት ሌላ ነው። ጻድቃን ያለው ወንጌሉን የሰሙትን ነው። ጻድቃን ያለው የታዘዙትን ነው። ጻድቃን ያለው ሕይወታቸውን ለእግዚአብሔር የሰጡትን ነው። እና ክርስትና መንገዱ ረቂቅ ነው። በማስተዋል መጓዝ ያስፈልጋል። ብርድ ተመታችሁበት፣ ቅዝቃዜ ችላችሁ አጥንታችሁ እስኪቀዘቅዝ ተቀምጣችሁ ቃሉን ሳትሰሙ ከመሄድ እግዚአብሔር ይጠብቃችሁ። ስለዚህ መልካም መሬት ላይ በእሾህ ላይ የወደቀው አይደለም ታንቋል። ዘወድቀ ውስተ ሦክ፣ በእሾህ ላይ የወደቀው ታነቀ። የዚህ ዓለም ምኞት አንቆ እንዳያስቀር ጋብቻን በተክሊል ለመፈጸም አስብ። ምክንያቱም ትምህርተ ጋብቻው በቁርባን ሲጸና ዘላለማዊ የፍቅር እስራት ይሆናል ይላል። በወንጌል ሕይወት ውስጥ ባለትዳሮቹን ቆርባችሁ ለእግዚአብሔር መንግሥት ለመዘጋጀት አስቡ። ምክንያቱም ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ይላል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ነገ ሌሊት መጥታችሁ ቅዳሴ አስቀድሳችሁ የዕጣኑን መዓዛ አሽታችሁ በእግዚአብሔር ቤት በመቅደሱ ተለውጣችሁ ለመኖር አስቡ። ምክንያቱም በእግዚአብሔር ቤት በመቅደሱ እንገናኝ ይላል። የእግዚአብሔር ቀጠሮ በመቅደሱ ውስጥ ነው። እግዚአብሔር በማደሪያው ክቡር ነው። ለዚህ ነው ዳዊት ወደ ማደሪያዎቹ ገብተን እግሮቹ በረገጡት ስፍራ እንሰግዳለን ይላል። ስለዚህ እግዚአብሔር በጽድቅ በእምነት የሚሰግዱለትን ጻድቃን ይላቸዋል። እነሱም በመጨረሻው ዘመን በአባታቸው መንግስት ያበራል። ፀሐይ አንድ ናት፣ አንዲት ፀሐይ። ያቺ አንድ ፀሐይ ነገር ግን ዓለምን ሁሉ ታሞቃለች፣ ዓለምን መልታ ታበራለች፣ ለዓለም ሁሉ ብርሃን ትሰጣለች፣ ዓለምን ታደምቃለች፣ ዓለምን ሁሉ ታፈካለች። ፀሐይ ግን ስንት ናት? ንገሩኝ፣ ስንት ናት? አንድ። እንደ ፀሐይ ቅድስና ይሄ ነው። አንተ ብቻ ለዚህ ዓለም ፀሐይ ነህ። እግዚአብሔር ከብዙ ጨለማዎች በአንዲቱ ፀሐይ ደስ ይለዋል። አንዷ ፀሐይ አሁን ብቅ ብትል ይህን ጨለማ ድል ታደርገዋለች። ጨለማን ሰንጥቆ ማለፍ የሚችል የሚደነቅ ብርሃን የጽድቅ ስራ ነው። አንትሙ ብርሃኑ ለዓለም ማቴዎስ ወንጌል ምዕራፍ 5 ቁጥር 14 እናንተ የዓለም ብርሃን ናችሁ ይላቸዋል። የዓለም ብርሃን ናችሁ። መብራትን አብርቶ በዕቅፍ ውስጥ የሚያኖር የለም። ተራራ ላይ ከፍ ብሎ በርቶ ይታያል። ቅድስናቸው ያበራል፣ ይታያል። ፀሐይ ናቸው። አያችሁ እንግዲህ ድንግል ማርያምን እሙ ለፀሐይ ጽድቅ፣ የጽድቅ ፀሐይ ክርስቶስን እናቱ እንላታለን። ቀጥሎ ደግሞ እሷንም ፀሐይ እንላታለን። ሐዋርያት ፀሐይ እንደሆኑ ድንግል ማርያምም ፀሐይ ናት። በቅድስናዋ ታበራለች። ጠቢቡ ሰለሞን ስለዚህ ሲናገር መኑ ይእቲ ዛቲ እንተ ትሔውፅ ከመ ጎህ ወብሪት ከመ ፀሐይ ወሰናይት ከመ ወርኅ መደንግጽ ከመ ሥርዓት ይልና ሁረታት የያዘ ምስጢር ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይላታል። ከፀሐይ የምታበራ ከጨረቃ የደመቀች የፀሐዩ አምላክ ፀሐይን የፈጠረ ፀሐይ ቀርያማዊ ዘበንጽ መርዓዊ የተባለለት የንጽህና ሙሽራ የጽድቅ ፀሐይ ክርስቶስ የወጣባት ስሟ ለዘላለም የተመሰገነ ይሁን። ስለዚህ ስሜን ለምትፈሩ ይወጣል የተባለ የጽድቅ ፀሐይ የወጣባት ሰማይ ማርያም ድንግል እናታችን ናት፣ ፀሐይ ናት። አንዷ ፀሐይ ግን ለዓለም ሁሉ የሚሆነውን ብርሃን ክርስቶስን ወለደችልን። አያችሁ፣ ለዓለም ሁሉ ብርሃን ወጣ። ከፀሐይ ብርሃን ወጥቶ እንደሚያበራው ከክበቡ ከፀሐይ ከመቤታችን ብርሃን ክርስቶስ ወጣና በጨለማ ላይ ለሚኖሩ ሰዎች ሁሉ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢይ፣ ታላቁን ብርሃን ያይ ዘንድ ለጨለማው ዓለም ሁሉ እንዲያበራ ብርሃን ክርስቶስን ወለደችው። እሱ ብርሃን ደግሞ ለዓለም ሁሉ የሚያበራ አማናዊ ፀሐይ ሆነና ደቀ መዛሙርቱን እናንተ የዓለም ፀሐዮች ናችሁ አላቸው። ክብርና ምስጋና ለስሙ ይሁን አባቶቻችን። ስለዚህ ጻድቃን በአባታቸው